የሆነ ወደ ጸበል የሚወስዳት ሰው ያስፈልጋታል። አንደኛ ነገር ከኤልሳ ጋር እንዳልተገናኙ እየተናገረ ነው። እንግዲህ ከኤልሳ ጋር ይሄ ልጅ ምንድን ነው ግንኙነቱ ምናምን ተብሎ ሲጠይቅ እንግዲህ አብዛኛው ኤልሳ ጋር ጓደኝነት በጣም ቅርርብ አላቸው ተብሎ ነው ልዑል በመጀመሪያ ልጁን እንዲያገኘው የፈለገው ማለት ነው። እንግዲህ ከልጁ ጋር እንግዲህ ኤልሳ እና ልጁ ምንድን ነው ግንኙነታቸው የሚለውን እንግዲህ ልዑል እያጣራ በነበረበት ሰዓት እንግዲህ አይታችኋል። ዋነኛው ደግሞ እንግዲህ አንደኛው ሽንፍታ ወይም እንትን ምንድን ነው የሚባለው ያልተባለውን ተብሏል እያለ እንትን የሚለው እንግዲህ አንደኛው ደግሞ እንዳያችሁት በአጥር ዘሎ ሊያመልጥ ሲል እንግዲህ ጀግናችን ይዞታል ማለት ነው። እንግዲህ እውነት ተደብቃ አትቀርም። ሌላው ደግሞ የእህታችን አባቷን እንግዲህ በዚህ ሳምንት ከሳምንት በፊት አንድ አባት የሞተባት እህታችን እንግዲህ ከልዑል ጋር አብራ እስከ ገጠር ድረስ እየሄደች እንግዲህ ለኤልሳ ያክስቷ ልጅ ናት። ያው የእሷም አባቷ እንዴት እንደሞተ እንትኑን ምናምን አላወቀችም። በሰው እንደሞተ ታውቃለች፣ ግን ማን እንደገደለው እንግዲህ ስላላወቀች እሱንም ለማጣራት አብራ እንግዲህ ከልዑል ጋር እየሄደች እየመጣች ነው ማለት ነው። ያው እንግዲህ እየደረሱበት ይመስለኛል። ይሄ ጉዱ መቼም ተደብቆ አይቀርም። ያጎትየው ይሄ ሁሉ ስራ ያጎትየው ነው። አሁን ኤልሳ ባለፈው ብዙ ነገር ሲያወሩ ነበር። አሁን ደግሞ ከልጁ ጋር ነበረች እንግዲህ ከአንድ 3 ቀን በፊት ሄደች ነው የሚለው። እንግዲህ ከዚህ ነበረች ሂዳለች ነው የሚለው ልጁ። እውነት ይሁን ውሸት አላውቅም። ደብቋትም ወይ ይሄ አጎትየው አትናገር ተብሎም ሊሆን ይችላል። ምክንያቱም ያው እያንዳንዱ ቪዲዮ ስለሚያዩ ገጠር እንደሄደም አጎትየው ያው ቪዲዮውን ስለሚከታተል እኔ ብዙ ጊዜ እኮ የምናገረውን ነገር የሆነ እንትን መፍትሄ እስከምታገኙ ድረስ ቪዲዮ ባትለቁ የተሻለ ነው። ምክንያቱም መረጃችሁን እያቀበላችሁ በምትሄዱ ሰዓት እየሸሿችሁ ስለሚሄዱ ምለው ለዛ ነው። ኤልሳ እንግዲህ እዛ ቤት እንደነበረች ልጁ ተናግሯል። እንግዲህ ከ3 ቀን በፊት ነው እንግዲህ ከቤቱ ለቃ የሄደችው። ምክንያቱም እንግዲህ ያው እሱ እዛ ክፍለ ሀገር እንደሄደ ካወቀ በኋላ እንግዲህ ያጎትየው ስራም ሊሆን ይችላል። ልጅቷ ደግሞ more እናቷን ለመፈለግ ነበር የሄደችው። እናቷ ደግሞ አንድ ጊዜ ያው እንደነገራችሁ ልጁን እንደሰማችሁት እንግዲህ ጤነኛ እንዳልሆነች በቃ ሰው ያስፈልጋታል። ብቻ እግዚአብሔር ይማራት ነው የምለው። ሌላ ነገር ምንም አልልም። አንደኛ አባቷ፣ ሁለተኛ እናቷ በጣም ከባድ ነው የእውነት እግዚአብሔር አምላክ አንድ ጊዜ እንትን ሲላችሁ እኮ በቃ በጣም አስቸጋሪ ነው። ከላይ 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 ይደራረብባችኋል እና እግዚአብሔር መፍትሄ ያምጣላት እና ምንም ነገር ሳትሆን በሰላም እንዲገናኙ ከእናቷም ከአባቷም ጋር ምኞቴ ነው። በጣም ነው ያሳዘነችኝ ኤልሳ፣ እግዚአብሔርን በጣም በጣም ነው ያሳዘነች። ወይ ከእናቷ አልሆነች ወይ ከአባቷ አልሆነች ወይ ለእሷ አልሆነች፣ እንዲሁ እየተንከራተተች ምስኪን በማታውቀው ነገር እንግዲህ ይሄ ሁሉ ጉድ ባጎትየው የመጣ ነው። እንግዲህ ንብረት ብር ገንዘብ እያሳደደ እንግዲህ ሰውየው ልጅቷን ይሄ ሁሉ ስቃይ እያደረሰባት ያለው የገዛ የአባቷ ወንድም አጎት ነው። ያው እንግዲህ ምንም ማድረግ አይቻልም። እውነቷ ተደብቃ አትቀርም። አንድ ጊዜ እውነት ሲወጣበት እንግዲህ ይሄ ሰውዬ ምን ውስጥ እንደሚገባ የእሱን መጨረሻ ያሳየኝ ነው የምለው ያጎትየውን። አንዳንድ ጊዜ ሰዎች በጣም ራሳቸውን እንደምን አድርገው እንደሚቆጥሩ ባላቅም ከባድ ነው። ብቻ ለማውራት ቀላል ሊሆን ይችላል፣ ግን በቦታው ስትሆኑ ደግሞ ትንሽ ይከብዳል። እንደውም ልዑል አሁን ትንሽ እየተረጋጋ ነው። አይታችሁታል። ሰዎችን ራሱ ማለት መሆንም ያለበት እንደዛ ስለሆነ ነው። ተረጋግቶ በዝግታ ምናምን ካልሆነ አሁን ይሄ ልጅ ልዑል በጣም እንደሚወዳት ታውቃላችሁ የኤልሳን። ግን የኤልሳ ጓደኝነት ጀምረዋል ከሌላ ወንድ ጋር ስትባል በቃ ራሱን እንትን እንዳይል ምንም በተረጋጋ መልኩ በቃ የሆነ በቃ የጨዋ ልጅ መልኩ እንደዚህ ነው እውነት በስነ ስርዓት ነበር እያወራው ያለው። ምንም ቢሆን ያው እሷ እንግዲህ ከልዑል ጋር ከተጣሉ ወይም ከተለያዩ ኤልሳ 7 አመት 7 ወር ማለት ነው፣ ይቅርታ 7 ወር ሙሉ እንግዲህ ምንም አይነት አልተገናኙም። በሷም ያው እንግዲህ አንዴ የዛ እንደዚያ በምትልበት ሰዓት እውነት ጓደኛ ይዛ ነው ወይስ የውሸት እንትን ነው እንግዲህ ወይ አጎትየው ራሱ ያዘጋጀው ወጥመድ ይሆናል። ያው ጓደኛ ይዛለች ምናምን ሲባል ልዑል እንዲተዋት መፈለጉን እንዲያቆም ምናምን አስታስቦበትም ሊሆን ይችላል። ብቻ አላቅም። ልዑል ግን ምንም ነገር ሳያገኝ መቼም ታውቁታላችሁ፣ ልዑል የሆነ ነገር ጀምሮ መቼም ቢሆን መፍትሄ ሳያገኝ የሚያቆም ልጅ አይደለም። ለምንም የማይበገር ሰው ነው። More አሁን ላይ ተስፋ እንዲቆርጥ የሚያደርጉ አንዳንድ ነገሮች እያየን ነው። እኔ በጣም ያሳዘነችኝ በአሁኑ ደግሞ የእናቷ እኔ እንደዚህ ህመምተኛ አልመሰለችኝም። ያው አባቷን ባለፈው እንደሰማችሁት የአባቷን እንጂ የእናቷን እንደዚህ እንደሆነች አላወቅንም። ደግሞ የእናቷ ትንሽ ከባድ ነው በሽታው። እግዚአብሔር አምላክ ጤናዋን ይመልስላት ብላችሁ ጸሎት አድርጉ። ያው አንዳንድ ጊዜ ሰዎች እንደዚህ ነው። በተለይ የሆነ ነገር ስትይ ከላይ ከላይ እንትን ይልብሻል እና ኤልሳ በጣም ነው ያሳዘነችኝ የእውነት በማታውቀው ነገር እየተሰቃየች ነው ያለችው ምስኪን። ይሄ ልጅ እንደሚለው ከሆነ እንግዲህ ከአንድ ስንት ቀን በፊት እሱ ጋር እንደነበረች ኤልሳን ጋር እናቷ ጋር ማገናኘት ራሱ ይችል ነበር። ያው እንግዲህ ምን እንዳሰቡ ባላቅም እኛ ቤት ትመጣለች እያለ ነው ልጁ። ግን ለምን አላገናኛትም ከኤልሳ ጋር? እሷ እናቷን እየፈለገች እንደሄደች ያውቃል። ፎቶዋንም ይዛ እንደምትጠይቃቸው ያውቃል። የእናቷን ፎቶ ነው ይዛ የምትጠይቀው እናቷን ያያችሁ ምናምን እያለች እና ሁሉም እዛ ሰፈር የሚያውቁ ሰዎች ምን አለ ቢረዷት። ወይኔ ሰው ግን እንደእውነት ኧረ ሰው ግን እኔ ብቻ አላውቅም። እናቷ አንደኛ እኔ ያልገባኝ ነገር እናቷ እንዴት ወደዛ ልትሄድ ቻለች? ወደ ገጠር ነው እንግዲህ አባቷ ባለሀብታም ነው። ለሌላም ሰው የሚረዱ ናቸው። ብዙ ነገር ያላቸው ሰዎች ናቸው። እንዴት ነው እኔ ግራ እየገባኝ እኮ ነው። እናትና አባቷ እንዴት ተለያዩ? ነውስ ከድሮም ጀምሮ ነው? ታሪኩ ግን ውዝቅ ነው፣ ውዝብዝብ ብሎብኛል። እሺ እናቷ እንግዲህ ከታመመች ስንት ዓመቷ እያለ ነው። አባቷም እንደምታዩት ነው። እና ግራ የሚያጋባ ነገር ነው። በመሀል ላይ ደግሞ በመሀል እሷ ኤልሳ ናት እየተጎዳች ያለችው ወይ እናቷ ወይ አባቷ ስትል እንግዲህ ምስኪን። ያው አንዳንድ ጊዜ እንደዚህ ነው ህይወት፣ እንደፈለጋችሁት ሳይሆን እናንተ እሱ በሚፈልገው ነው የሚመራችሁ። ብቻ እግዚአብሔር እናቷንም አባቷንም ምንም ነገር ሳይሆኑ እንግዲህ በጤናቸው ሙሉ ጤናቸው እንዲመለስላቸው የእናቷ የአባቷ ጸሎት አድርጉላት። እሷም ኤልሳም ታሳዝናለች። የእውነት በማታውቀው ነገር ይሄ ሁሉ እንትን እየተሰቃየች ነው ያለችው ምስኪን። አንዳንድ ጊዜ ያው ለበጎ ነው ብሎ ማሰብ ነው። የሆነ ነገር ሲመጣባችሁ በተለይ ሲደራረብ የሆነ የሆነ ከላይ ከላይ እንትን ሲልባችሁ ግን ለበጎ ነው የተሻለ ነገር ይመጣል ብሎ ማሰብ ይሻላል ብዬ ነው የማስበው። ግን ከእናቷ ጋር የሚያውቁ ካሉ እንግዲህ ኤልሳ በምትሄድበት ሁሉ የእናቷን ፎቶ ይዛ ነው የምትሄደው። የሚያውቁ ካሉ ቢያገናኟት ምንም አይደለም። እውነት የሰው ልጅ የሰው ድካም ሰው አይገባውም ነገር። አንደኛ የአባቷን ህመም አታውቅም ይቺ ልጅ። እናቷ እንደታመመች የምታውቅ አይመስለኝም። ክፍለ ሀገር ድረስ ሂዳ እንደዚህ። ዋናው ነገር ደግሞ እነ ልዑል በሰላም ወደ አዲስ አበባ እንዲመለሱ እንግዲህ በጸሎታችሁ አስቧቸው። አሁን ላይ ነገሩ ልዑል እየተመለስን ነው ብሏል ከሰማችሁት። አሁን እንግዲህ በሰላም እንዲመጡ እንመኝላችኋለን። አሁን ደግሞ ትንሽ ወቅቱ ክረምት ስለሆነ ኢትዮጵያ ውስጥ ከባድ ነው። ብቻ እግዚአብሔር ባላችሁበት ሁላችሁንም ይጠብቃችሁ። የኤልሳንም እውነት የሚገናኙበት ቀን እንደኔ መቼም ሁላችሁም በጉጉት ስትጠብቁት ነው ያላችሁት። እግዚአብሔር እውነት ምንም ነገር ሳትሆን እንዲገናኙ ከልዑል ጋር ምኞቴ ነው። አባቷ ምንም ነገር ሳይሆን ሁላችሁም እግዚአብሔርን የምትፈልገው እንዲሟላላት ምኞቴ ነው። የሰው ልጅ ደስታ የሚያስደስታችሁ የሰው እንትን የሰው ለውጥ እውነት ሁላችሁም በየሃይማኖታችሁ ጸሎት አድርጉላት። አንዳንድ ጊዜ እንደዚህ ናት ህይወት፣ በምትፈልጉበት አትሄዱም። ያው እግዚአብሔር ደግሞ ላዘጋጅልን ስላለ በተስፋ መጠበቅ ነው እንግዲህ ምንም ማድረግ አይቻልም። ልዑላችን እንግዲህ እንደያያችሁት ነው። ትልህ እልህ ነው እያስጨረሰ እንግዲህ የአጎትየውን መጨረሻ ያሳየን። መቼም ይህ ሁሉ ርቀት እየሄደ አሁን ላይ እየደረሰበት ስለሆነ ምን ውስጥ እንደሚገባ አላውቅም። ለምንም ነገሩ ሰውየው አጎት የተባለው ሰውዬ ለምንም እንደማይራራ ታውቁታላችሁ። ምንም ከሱ መረጃ ያገኛለሁ ብሎ ልዑልም አይጠይቀውም። ሲጀመር አያምነውም። እያስመሰለ ነው የሚናገረው። ለወንድሙ ያልሆነ ከቴም ለእንትን በጣም ከባድ ነው እውነት። ስለ አጎትየው ስታወሩ ይከብዳል። ሌላም አለ አጎትየው አሁን እኛ ፊታችን ላይ ስለ ተለተሉ እንትን ስለሚልብን ነው እንጂ ከዚህ ጀርባም ራሱ በዚህ ነገር ተሰማርተው የሚሰሩ አሉ። የዚህን ሰውዬ ማንነታቸው እስከሚጠራ ድረስ እውነቱ እስከሚወጣ እንግዲህ ይቀልዱ፣ ይጫወቱ፣ ይብሉ፣ ይጠጡ። ከዛ መጨረሻቸው ደግሞ ምን እንደሚሆን እናያለን። ለማንኛውም እንግዲህ ልዑላችን ወደ አዲስ አበባ እንዲመለስ ሁላችሁም ጸሎት አድርጉለት። የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ ቪዲዮ like እያደረጋችሁ ጀምሩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ወዳችኋለሁ። ሰላም ፍቅር ተመኘሁላችሁ። ባላችሁበት ሰላማችሁ ብዙ ትርፍ ይበልልኝ ውዶቼ። ስትገቡ ሁላችሁም like እያደረጋችሁ ጀምሩ። Bye bye።